በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ትናንት የነበረ አልፋን ዛሬም ያለ ነገም ዓለማትን አሳልፎ የሚኖረው ኦሜጋ ስሙ የተመሰገነ ይሁንልን። ወላዲተ አምላክ የተመሰገነች ትሁንልን። መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እንደየክብራቸው እንደየማዕረጋቸው የተመሰገነ ይሁንልን። አሜን። ዛሬ የጻድቅ አባታችንን የአቡነ መብዓ ጽዮንን ገድል እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን። አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መልሰው ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝህ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። ገድለ አቡነ መብዓ ጽዮን ዘሐሙስ። ወዳጆቼ፣ የክርስቲያን ወገኖቼ፣ መድኃኔዓለም ያለውን እንግዲህ ስሙ። በእንጀራም ሆነ በውሃም ሆነ በበግም መታሰቢያን የሚያደርግ ስቅለቴን፣ ሞቴን፣ ትንሣኤንም አስቦ መብራትና ስንዴን ከልቡ አንቅቶ ለቤተ ክርስቲያን የሚሰጥ በማይታበል ቃሌ እውነት እላችኋለሁ እስከ 12 ትውልድ እምርለታለሁ። አባቱንና እናቱን ዘመዶችንም ወደ ላይ እስከ 19 ትውልድ እምርለታለሁ ያለውን ስሙ። ዳግመኛም ይህንን መታሰቢያ የሚያደርግ እህልም ቢያጣ ያበደረውና በችሎቱ የተራዳው እንጨትና እህል ውሃንም የሰጠው እስከ ሰባት ትውልድ እምርለታለሁ። ሁሉም በእምነት ይድናል። ያለ እምነት ግን ከነቢያትና ከሐዋርያት ከጻድቃንና ከሰማዕታት ከቅዱሳንም ሁሉ የዳነ የለም። በወልድ ያመነ የዘላለም ሕይወት አለው። በወልድ በመድኃኔዓለም ያላመነ ግን ሕይወት መንግሥተ ሰማያት አያያትም። የእግዚአብሔር መቅሰፍት በላዩ ይወርዳል እንጂ እንዳለ ወንጌል። አሁንም በልብ ጨክኖ አምኖ መታሰቢያን ያደረገ በእኔና በአባቴ በመንፈስ ቅዱስም በእናቴ በማርያም ዘንድ ስለ ሰው ፍቅር ከሰማይ ስለወረዱ ክብርና ባለሟልነትን ያገኛል። ስለዚህም ነገር የመድኃኔ ዓለምን በዓሉን በየወሩ በ27 ቀን መታሰቢያውን አድርጉ። ዳግመኛም የጥምቀትን በዓል አክብሩ። ይኸውም ወደ ባህር ወርዶ የተገለጸበት ነው። እንደ ሥርዓቱ ሕዝቡን ያጠምቅ ዘንድ የተጠመቀበትንም ነው። ዕለቱም ማክሰኞ ነው። በዚያን ጊዜ ጌታ በክብር ከቅዱሳን መላእክት ጋር ወደ ባህር መጣ። ቅዱሳንንም ሁሉ ከበረሃ ከዋሻም ከተራሮችም ሰበሰባቸው። ከእነርሱም በደመና የመጣ አለ፣ በነፋስ ክንፍም የመጣ አለ፣ የወርቅ ጫማም ያለው አለ። የሁላቸው መልካቸው የራሳቸው ነው። ታላቅ ጉባኤም ሆነ። ከፍ ያለ ስጦታም ባህሪቱ ከሁለት ተከፈለች፣ አንዱ እሳትን አንዱ ውሃን ሆነ። ጌታችን መድኃኔዓለም ከእሳቱ ውስጥ ገባ። ከዚህ በኋላ ከዚያ ከመጡት ሁለቱ ቅዱሳን መብዓ ጽዮንን አጠመቃቸው። ከእሳቱም ወጥቶ እጁን ከአባታችን በተክለ ማርያም ራስ ላይ አኖረ። ከዛም የመጡትን ቅዱሳን ሁሉ ያጠምቅ ዘንድ አዘዘው። የመድኃኔዓለም ችሎታ ተፈጸመ። ዳግመኛም አንዱን ካህን ያጠምቅ ዘንድ አዘዘው። በዚያም ውሃ ሴቶችን፣ ወንዶችን፣ ሕዝቡን ያጠምቅ ዘንድ በከበረ ጥምቀቱ ውሃም አከበራቸው። በየሀገራቸውም ገቡ። እኒህ ቅዱሳንም ወደየበዓታቸው ተመለሱ። ጌታችን መድኃኔ ዓለም ግን ከመላእክት ጋር ቆሞ ይህን የሚጠይቀውን እኒህን ቅዱሳን ታውቃቸዋለህን ብሎ ጠየቀው። ስንቱን ቅዱሳን አውቃቸዋለሁ፣ የማውቃቸውም አሉ፣ የማላውቃቸውም አሉ አለው። የሚያውቃቸውንም ስማቸውን ጠራ። ሁለተኛም አባታችን መብዓ ጽዮን መድኃኔ ዓለምን የጥምቀት ጸጋ ተሰጣቸውን? ከኃጢአታቸው ነጹን አለው። ፈቃዱን ለሚያደርግለት ለመብዓ ጽዮንም እነዚያን ቅዱሳን አስራት ሰጠው። የቅዱሳንን የሚያጠምቅ ዘንድ አዘዘው። የአምላካችን ስሙ ይክበር። የረድኤቱ ኃይልም የክርስቲያን ወገኖች ያድነን፣ አሜን። ተአምሩ ለአቡነ መብዓ ጽዮን ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመና አማላጅነቱ ከሁላችን ከሕዝበ ክርስቲያን ጋር ይሁንና የአባታችን የመብዓ ጽዮን ተአምር ነው። ክብር ይግባውና የወልደ እግዚአብሔር የመድኃኔዓለም የመታሰቢያው እንጀራ ዳቦ የሚደረገው ዱቄት በእንቅብ ሞልቶ ሳለ በዱቄቱ ላይ የማር ወለላ ሆነ። በማሩ ላይም የሚያንጸባርቅ ነገር ይነዳል። ሰዎችም ለማየት በተጨነቁ ጊዜ እሳት የሚመስለው የመብረቅ ብልጭታ ተሰወረ። በዱቄቱ ላይ ያለው የማር ወለላም ቀረ። ጣዕሙም ከማር ወለላ ይልቅ አስደናቂ ሆነ። አባታችን መብዓ ጽዮንም ተደሰተ። መባዬን የወደደ ይህንንም ድንቅ ተአምር በእጄ ያሳየ ኃጢአቴንም ያላሰበ ፈጣሪ እግዚአብሔር ይመስገን እያለ መድኃኔዓለምን አመሰገነ። በዚህ ሰዓት ያን የማር ወለላ ከዱቄቱ ጋር ጨመረው።
አስደናቂ ነገርም ሆነ። እኛንም እንደዚሁ የሔዋን ጠላት ከእኛ ጋር በተጣላ ጊዜ ማሸነፍን ይስጠን፣ የተሰወረ እንጀራንም ያብላን፣ ሁላችን የጥምቀት ልጆችንም ያድነን፣ አሜን። ጻድቁ አባታችን የአቡነ መብዓ ጽዮን በረከትና ረድኤት ያውልብን ያሳድርብን፣ አሜን። ሀገራችንን ሰላም ያደርግልን፣ አሜን። አባታችን በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።